ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ፣ እንደምን አርፍዳችኋል? በያላችሁበት የዓለም ክፍል ሁሉም ሰላም ከጤና ጋር እንዲበዛላችሁ ስል ልባዊ ምኞቴን በሚዲያችን ስም እየገለጽኩ፣ ክቡራን አድማጮች፣ በዚህ የመረጃ ሰዓት እጅግ ወሳኝ መረጃዎችን ከተለያዩ የሀገራችን ክፍሎች በተለይም ከወደ አማራ ክልል ግንባሮች ለሚዲያችን እየተላኩ መረጃዎችን በማጠናቀር ወደ እናንተ ይዤ ቀርቤያለሁ። እናንተም እስከ መረጃዎቹ ፍጻሜ አብራችሁኝ በመቆየት እኚህን ወሳኝ መረጃዎች ማግኘት እንድትችሉ እያልኩ፣ ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁም ቻናሉን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የዩቲዩብ ቻናላችን እንድትቀላቀሉ፣ እንዲሁም በቅንነት ቪዲዮን ስትጀምሩ like በማድረግ እየጀመራችሁ በ comment መስጫው ስርም የግል ሀሳብ አስተያየቶቻችሁ እንድታሰፍሩም ስል በትህትና እያሳሰብኳችሁ ቀጥታ ወደ ዝርዝር መረጃዎቹ የምሻገር ነው የሚሆነው። ለሰዓቱ ወዳጠናቀርኩላችሁ የመረጃ ክፍሌም በቀጥታ ስሻገር፣ የአምስተኛ ኮር አካል የሆነው ታድሎ ብርሃን ክፍለ ጦር ተናዳፊዎች ቆላድባ ከተማ በመግባት ጠላትን ሲያደባዩት ማደራቸውን ለማረጋገጥ ችለናል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዕዝም ዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ነሐሴ 9 ቀን 2017 ዓ.ም ምሽቱን ከጎንደር ከተማ በቅርብ ርቀት በምትገኘው ቆላ ድባ ከተማ በመግባትም የፋሽስቱ ሰራዊት በመሸገበት ዘልቀው በመግባት ጠላትን ሲረፈርፉ ታድረዋል። ምሽቱን ከተማው መሃል አስተዳደሩን፣ ፖሊስ ጣቢያውና ወታደራዊ ካምፑን ጨምሮ በተደረገ አውደ ውጊያም የአገዛዙ ቅልብ ኃይል በመምታትም ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራም አድርሰዋል። በሌላም ግንባር የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ግዙፉ ጎንደሬ በጋሻው ክፍለ ጦርም አዲስ ተመራቂዎች ውጤታማ ማጥቃት ሰንዝረዋል። በተመረቁ 24 ሰዓት ሳይሞላቸው ለግዳጅ በቁ ቁመና ላይ የተገኙት የክፍለ ጦሩ ተመራቂዎችም ከራስ አሞራው ሶስተኛ ኮር ጋር በመሆን አምባ ጊዮርጊስ ከተማ ላይ ታላቅ ጀብዱ ፈጽመዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ እዝም ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አዲስ ተመራቂዎች በተመረቁ 24 ሰዓት ባልሞላ ጊዜ ውስጥም ነሐሴ 9 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮም እስከ ሌሊት 7 ሰዓት በአምባ ጊዮርጊስ ከተማ ከራስ አሞራው ሶስተኛ ኮር ጋር በቅንጅት ጠላትን ሲያደባዩ ታድረዋል። የአገዛዙ ቅልብ ወንበር አስጠባቂ ኃይልም ነሐሴ 9 ቀን 2017 ዓመተ ምህረት ወደ ጎንደር የበጋሻው ክፍለ ጦር ቀጠናም ከጎንደር ከተማ 12 መኪና፣ ከባህር ዳር ከተማ 16 መኪና፣ ከደጎማ ከ300 በላይ እግረኛ ኃይል እንዲሁም ከአምባ ጊዮርጊስ ከ700 በላይ ኃይል ከሞርተር እስከ ዲሽቃ አስታጥቆም በሌሊት ጎንደሬዎችን ለማፈን የገባው ኃይልም አይቀጡ ቅጣት ተቀጥቷል። ሁለቱ ኮሮች ማለትም ዳግማዊ ቴዎድሮስ እናም ራስ አሞራው ኮሮች በሰሜናዊ ቀጠና በቅንጅት ከአምባ ጊዮርጊስ እስከ ደባርቅ ከተማ የአገዛዙ ኃይል በተደጋጋሚ መጥተዋል፣ ማርከዋል። ዛሬም አምባ ጊዮርጊስ ከተማ በመግባት በአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ጉዳት እንዳደረሱም ነው የደረሰን መረጃ የሚያሳየው። የፋኖዎችን ምት መቋቋም ያቃተው የአብይ አህመድ አገዛዝ ዛሬም እንደ ልማዱ በአምባ ጊዮርጊስ ከተማ ሁለት ንጹሐን ዜጎችን በሞርተር ገድሎ አድሯል ሲሉም የመረጃ ምንጮች አክለው ገልጸዋል። በተመሳሳይ ዜና ከጠዳና ማክሰኝት ከተማ በመነሳት ወደ ቡርቧክስና ደጎላ ቀበሌዎች በሌሊት ገብቶ የነበረው የአገዛዙ ኃይል በጎንደር የበጋሻው ክፍለ ጦር የተለያዩ አሃዶች ጥምረት ከንጋቱ 11 ሰዓት እስከ ምሽት 2 ሰዓት ባጋጠመው መከላከልና ማጥቃት እንቅስቃሴው ተገጥቷል ሲሉም ነው ከስፍራው የመረጃ ምንጮቻችን ባደረሱን መረጃ የገለጹልን። ተያያዥ መረጃዎችን እየተከታተልን እንገኛለን። አሁንም የሚደርሱንን መረጃዎች በማጠናቀር በቀጣዩ የመረጃ ክፍላችን በስፋት ዝርዝር መረጃ ይዘን የምንመለስበት ይሆናል። ወደ ቀጣይ መረጃዬም ስሻገር ትላንት ማምሻውን የደረሰንን ተጨማሪ የድል ዜና የማጋራችሁ ይሆናል። የምድር ድሮን በመባል የሚታወቁት የሻለቃ እነሞት ያዛቸው ልጆች ከአዴት ወደ አክታ እንቅስቃሴ ያደረገውን የአረመኔው አገዛዝ ሰራዊት አብካ ማርያም ቀበሌ ላይ አብሪ ሆነው የመጡትን የወራሪው ኃይል መብረቃዊ ጥቃት በመፈጸም አምስት የጠላት ኃይል እስከ ወዲያኛው የሸኟቸው ሲሆን በርካታ ቁስለኛ አዴት ላይ በሕክምና ላይ መሆናቸውን ማረጋገጥ ተችሏል። ጠላትም በተከፈተበት መብረቃዊ ጥቃት ተመልሶ አዴት መግባቱን እያረጋገጠን ሲሆን ላንጨርስ አልጀመርንም፣ ህዝባችንም የህዝባችንም ድጋፍ ሁሌም ወደፊት ይቀጥላል ሲሉ የመረጃ ምንጮቻችን ከግንባር ሆነው ባደረሱን መረጃ ይህንን መረጃ አክለው አጋርተውናል። በሌላ መረጃ የፋሽስቱ አገዛዝ ብልጽግና አገዛዝ አድማ ብተናና ሚኒሻ ሰራዊት አባላቶች ከብልጽግና ጋር ሆነን ህዝባችን ላይ ዘር ማጥፋት አንፈጽምም በማለት ነሐሴ 9 ቀን 2017 ዓ.ም አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር የጎፋ ክፍለ ጦርን የተቀላቀሉ ሲሆን የክፍለ ጦሩ ከፍተኛ አመራሮችም አቀባበል አድርገውላቸዋል። ክቡራን አድማጮች፣ ለዚህ የመረጃ ሰዓት ያስኩላቸው አሁናዊ ወቅታዊና አጫጭር ሀገራዊ መረጃዎች ይህን ይመስላሉ። ከሰዓታት በኋላ በሌሎች ወቅታዊ መረጃዎች እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።